ኢትዮጵያ በዓለም የስርዓተ ምግብ ጉባኤ ተሞክሯን የምታቀርብባቸው የጎንዮሽ ሁነቶችን እንደምታካሂድ ገለጸች። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ ይካሄዳል። ጉባኤው የሚዘጋጀው በኢትዮጵያና በጣሊያን መንግስታት የጋራ ትብብር ነው። የስርዓተ ምግብ አካታችነት፣ የጋራ ተጠያቂነትና ኢንቨስትመንት የጉባኤው የትኩረት ማዕከሎች ናቸው። ከዋናው ጉባኤ በተጓዳኝ 31 የጎንዮሽ ሁነቶች ይካሄዳሉ ተብሏል። የጎንዮሽ ሁነቶቹ የምግብ ስርዓት ትራንስፎርሜሽን ስኬቶች፣ ፈተናዎችና የመፍትሄ አቅጣጫዎች ላይ ውይይትና የልምድ ልውውጥ ይደረግባቸዋል ተብሏል። የግብርና ሚኒስቴርና የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከዓለም የምግብና እርሻ ድርጅት ፋኦ እንዲሁም የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ ጋር በመተባበር ለአየር ንብረት ለውጥ የማይበገርና ከዘመናዊ ቴክኖሎጂ ጋር የተቆራኘ የምግብ ስርዓት ግንባታ የሚያስፈልግ ኢንቨስትመንትን ተደራሽ ማድረግ ላይ ያተኮረ ውይይት አዘጋጅተዋል። መረጃው የኢትዮጵያ ዜና አገልግሎት ነው። አዲሱ እሳተ ገሞራ ዋናው የኤርታሌ እሳተ ገሞራ በከፍተኛ ሁኔታ ተንዶ በመስፋቱ የተከሰተ ነው ሲል የአፋር ቱሪዝም ቢሮ ገለጸ። በአፋር ክልል ከነባሩ የኤርታሌ እሳተ ገሞራ በቅርብ ርቀት አዲስ የእሳተ ገሞራ ፍንዳታ እየተከሰተ ነው። ከዋናው ኤርታሌ እሳተ ገሞራ በየ15 ኪሎ ሜትር ርቀት አራት ቦታዎች ላይ ከትላንት ጀምሮ አዲስ የእሳተ ገሞራ ፍንዳታ መከሰቱን የክልሉ ቱሪዝም ቢሮ ገልጿል። አዲሱ እሳተ ገሞራ ዋናው የኤርታሌ እሳተ ገሞራ በከፍተኛ ሁኔታ ተንዶ በመስፋቱ የተከሰተ መሆኑን በቢሮው የቱሪዝም ሀብት ማስተዋወቅና ገበያ ልማት ዳይሬክተር አቶ አብዱ አህመድ ገልጸዋል። ፍንዳታው በተከሰተበት ወቅት በአቅራቢያው የነበሩ ከእስራኤልና ከጃፓን የመጡ ቱሪስቶች በፍንዳታው መገረማቸውን የገለጹት አቶ አብዱ በፍንዳታው በቱሪስቶችና በአካባቢው ነዋሪዎች ላይ የደረሰ ምንም አይነት ጉዳት አለመኖሩን ተናግረዋል። በየ15 ኪሎ ሜትር ርቀት አራት ቦታዎች ላይ የተከሰተው ፍንዳታ ሲታይ ጭስ ቢመስልም ውስጡ እሳት እንዳለው አቶ አብዱ አብራርተዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።